በመጣ ቁጥር በተደጋጋሚ አንድ ማዳምጠው ነገር የሰው ልቡና ተሐድሶ የመናፈቅ ልቡና እንዳለው አያለሁ። እግዚአብሔር የተባረከ ይሁን። ናፍቆት አያለሁኝ። ይሄ ትልቅ ነገር ነው። እግዚአብሔር ይሄንን ናፍቆት አያጥፋ። እና አሁን ቁጭ ብዬ ማሰላሰል የነበረ ለሚናፍቁ ሰዎች እግዚአብሔር እንደው አይራራም ወይ እያልኩኝ ነበር። አይራራም ወይ፣ እባክህ አድሰን፣ እንደገና ላከው እሳትህን፣ ላከው ፍቅርህን እያሉ ለሚማጠኑ አይራራም ወይ ስል ትዝ ያለኝ ስምዖን የሚባል ሽማግሌው ትዝ ይላችኋል። የእስራኤልን መጽናናት ይጠባበቅ ነበር የተባለው። መጠባበቅ ስራ ነው። መጠባበቅ ጥሪ ነው። የማይጠባበቁ ብዙ ሰዎች አሉ፣ እንዲሁ በደመ ነፍስ የሚኖሩ። ግን መጠበቅ ብፅዕና ነው እና እግዚአብሔር አይቶለታል ሽማግሌው ስምዖን። ጠበቀ፣ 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 ጠበቀ። የመቃብር ደጃፍ አፋፉ ላይ ሲደርስ መጣለት። እግዚአብሔር የተባረከ ይሁን። እና ዓይኔ ማዳንን አይተዋል ዓይኖቼ፣ ከዚህ በኋላ ባሪያህን በሰላም ታሰናብተዋለህ አለ። ስለዚህ የሚጠብቅ ሰው ሞኝ አይደለም፣ ሰነፍ አይደለም። የሚጠብቅ ሰው የተባረከ ሰው ነው። ጥበቃ የጠፋበት ነው አጉል። እግዚአብሔር ጉጉትና ጥበቃ ከውስጣችን አያጥፋብን። ይህን ምርቃት ነው መስጠት የምፈልገው ዛሬና ተሐድሶ እናፍቃለን እናለን። ጌታ ሆይ በቃ ይኸው አስታወቅን በደንብ አድርገን እና አንተ ናልን ማለታችን በጣም ጥሩ ነው። እግዚአብሔር ይባረክ። እግዚአብሔር በፍቅር እንድንታደስ ይሻል። የእድሳት አንዱ ጠገግ፣ አንዱ aspect ይሄ ነው፣ ፍቅር ነው። ፍቅርን በሚመለከት እግዚአብሔር ያድሳል። እንደ ፍቅር ዋና ነገር የለም አለ ባለፈው ሳምንት። ዋና ነገር የለም። አንዳንድ ሰዎች በጣም ስለሚደጋገም ይሄ ቃል ደግሞ በጣም ስሜታውያን ስለምንሆን ፍቅር የሚባል ነገር ሲነሳ እንደ ትንሽ ነገር፣ እንደ ቀላል ነገር ይቆጥሩታል። የእሱንም ያህል ነገር የለም ብለን ባለፈው ሳምንት ተነጋገርን። ጌታችንም በመጀመሪያው በሰባቱ አብያተ ክርስቲያን መጀመሪያ ላይ የተናገረው ዋና ጉዳይ ይሄን የፍቅር ጉዳይ ነው ብለን እሱን ስናነሳ ነበር። ዛሬ በተለይ ደግሞ ከእህቶቼ ጋር ሆኜ አንድ የጸሎት ስፍራ ላይ አንድ ሌላ ቃል ትዝ አለኝ። ከዚሁ ጋር ይቆራኛል ብዬ አስባለሁ። ሆሴዕ ምዕራፍ 3 ላይ ያስደነቀኝ ነው፣ በጣም ልቤን የነካኝ ሰሞኑን ትንቢተ ሆሴዕን ስለማነብ እዚያ ምዕራፍ 3 ላይ የምታውቁት ነው። ይሄ ነቢዩ ሆሴዕን እግዚአብሔር ያዘዋል። በጣም ከባድ ነገር ያዘዋል። እኔ እንደው አንድ ቦታ ጳውሎስ ስላለ በሱ ፈቃድ ነው ይሄን የምናገረው፣ ይጫወትበታል። መጫወቻ ሆኛለሁ ይላል። አንድ ጊዜ ጳውሎስ እንደሱ አይልም? አንድ ቦታ ላይ እኛ የማላገጫ ሆናል፣ የሁሉ መጫወቻ ሆነናል ይላል። እግዚአብሔር የተጫወተበት ነው የሚመስለው በሆሴዕ ላይ። እና እንኳን በዚያ ዘመን ነቢይ ያልሆንኩኝ የሚያሰኝ ነው። አሁን ሳነብ ይገባችኋል። እግዚአብሔርም የእስራኤል ልጆች ወደ ሌሎች አማልክት ቢመለሱና የዘቢብ ጥፍጥፍን ቢወዱ እንኳ እግዚአብሔር እንደሚወዳቸው አንተም ውሽማዋን የምትወደውን አመንዝራይትን ሴት ውደድ አለኝ። እኔም በ15 ብርና በአንድ ቆሮስ መስፈሪያ ተኩል ገብስ ገዛኋት። ከእኔ ጋር ብዙ ወራት ተቀመጪ፣ አታመንዝሪ፣ ለሌላ ሰውም አትሁኚ፣ እኔም እንዲሁ እሆንልሻለሁ አልኋት። የእስራኤል ልጆች ያለ ንጉሥና ያለ አለቃ፣ ያለ መሥዋዕትና ያለ አምድ፣ ያለ ኤፉድና ያለ ተራፊም ብዙ ወራት ይቀመጣሉና፣ ከዚያም በኋላ የእስራኤል ልጆች ተመልሰው አምላካቸውን እግዚአብሔርንና ንጉሣቸውን ዳዊትን ይፈልጋሉ። በኋለኛውም ዘመን ፈርተው ወደ እግዚአብሔርና ወደ በረከቱ ይመጣሉ የሚል የተሃድሶ አዋጅ አለ። እና ሆሴዕን ያስኬደው መንገድ ነው ያስደነገጠኝ። እኔ ከዚህ በፊት በልጅነቴ ይህንን ሳነበው ምሳሌ ነው እያልኩ ነው ያለፍኩት። በእውነት ይህን ያህል ብዙ አያስደነግጠኝም ነበር። ምሳሌ ነው፣ የምሳሌ ንግግር ነው ይሄ እንጂ ሆሴዕ በእውነት ሜዳ ላይ ወጥቶ አመንዝራይት ሴት፣ ጋለሞታ ሴት ከጎዳና ላይ ሴተኛ አዳሪ አግብቷል ለማለት በፍጹም አይመጣልኝም ነበር። ግን አሁን ሳይ ምሳሌ ነው የሚል ምንም የለም፣ ምንም የለም። ስለዚህ ሆሴዕ ጎዳና ላይ ወጥቷል። እየተከፈላት የምታመነዝር ሴት አግባ ብሎታል እግዚአብሔር። እንዴ እንዴት እንዲህ ይለዋል አለው። ከዚያ ገዛኋት ይላል። የገዛበትን ዋጋ ይናገራል። 15 ጠገራ ብር silver 15 ብር እና ደግሞ ስንት ቆሮስ ነው የሚለው? አንድ ቆሮስ መስፈሪያ ተኩል ገብስ ገዛኋት። ገዛኋትና የተናገረው በተለይ በጣም በጣም ልብ ይነካል። በቃ እባክሽን ለሌላ ሰው አትሁኚ፣ ከዚህ በኋላ አታመንዝሪ፣ እኔም እንዲሁ እሆንልሻለሁ ብሎ ከእሷ ጋር ኪዳን ሲገባ እንደገና ሲወስዳት ነው የሚያሳየው። እግዚአብሔር ጨክኖ በሆሴዕ ላይ ይሄንን ካደረገ ሊናገር የፈለገው ነገር ብርቱ ነው ማለት ነው። በጣም ብርቱ ነው። ስለዚህ object lesson አድርጎታል ወንድማችንን ሆሴዕን ነቢዩን እና አደረገው። ለምንድን ነው እንዲህ ያደረገው? ይኸው ግልጥ አድርጎ ነው የሚናገረው። የእስራኤል ልጆች ወደ ሌሎች አማልክት ቢመለሱ እና የዘቢብ ጥፍጥፍን ቢወዱ እንኳ እግዚአብሔር እንደሚወዳቸው ይሄን ለማሳየት ይሄን ጎዳና ሂዳል እና በጣም ተገረምኩኝ። ምንድን ነው ይሄ የሚያሳየው? ግልጥ ነገር ነው። እግዚአብሔር ፍቅር ነው። እግዚአብሔር ፍቅሩን ለመግለጥ በጣም ረዥም መንገድ ይሄዳል። ትተውኝ ሌሎች ውሽሞች ተከትለው አመንዝረው ቢሮጡ እንኳን እኔ እስከ መጨረሻው ሰዓት እንደምወዳቸው እንዲያውቁ እንደዚህ አድርግ ብሎ አዘዘው። በኋላ አብረን ከእህቶቻችን ጋር እዚያ ጸሎት ቦታ ላይ አቤት የእግዚአብሔር ፍቅር፣ ምን አይነት ፍቅር ነው! ምን አይነት ፍቅር ነው አለን። ኮብላዮችን የሚይዝ ፍቅር ምን አይነት ፍቅር ነው! በኋላ ወደ ጸሎት ስንመጣ ምን አለን? ይሄን ፍቅር እንድናውቀው እግዚአብሔር ዓይናችን እንዲከፍት። ተሃድሶ ሲገባን ነው የሚሆነው። ሲገባን ይሄ ፍቅር ሲያሸንፈን። እግዚአብሔር በእውነት ብርቱ አምላክ ነው፣ ኃያል አምላክ ነው። ጦር አለው፣ የታወቀ ነው። መላእክት አሉት፣ ሰራዊት አለው። እግዚአብሔር ጸባኦት የሰራዊት አምላክ ነው። ግን ማሸነፊያ መውጊያው ፍቅር ነው። ብርቱ ዕቃ እንደሆነ ፍቅርን ያውቃል። ሰዎችን ይማርክበታል። ያኖረንም በፍቅር ነው። እንግዲያው ይሄ የፍቅር ተሃድሶ ዋና ተሃድሶ ነው ብዬ እኔ አምናለሁ። በጣም ዋና። ፍቅርህን አፍስስልን፣ ፍቅርህ እንዲገባን ዓይናችንን ክፈትልን። ይሄ ልመናችን እና እግዚአብሔር ይህን ያድርግልን። እሺ፣ ዛሬሳ ምን ላይ ነው የምናተኩረው ካልን፣ እነዚያ ደብዳቤዎች ለሰባቱ አብያተ ክርስቲያን የተጻፉት ደብዳቤዎች ከሚያነሷቸው ነገሮች አንድ ሌላ ጉልህ ነገር አለ። እሱን ላነሳ ነው ዛሬ የመጣሁት። ፍቅር በጣም ጉልህ ነገር ነው። በቀደም እንደተነጋገርነው ደግሞ ሌላ አንድ ነገር አለ፣ ትምህርት። እስቲ ትምህርት በሉ። አዎ የሚባል ነገር አለ። ትምህርት አለ። የእውነት ትምህርት አለ። የእውነት ትምህርት አለ። የጽድቅ ትምህርት አለ። የእግዚአብሔር ትምህርት አለ። በትምህርት ላይ ትኩረት አድርጓል በእነዚያ ደብዳቤዎች ውስጥ። ዛሬ እሱን ነው በተለይ አብረን እንድናይ የሚፈልገው። በጣም ትኩረት አድርጓል ጌታ በተናገረው። ሲወቅሳቸው፣ ሲያመሰግናቸው ከትምህርት ጋር አያይዞ ይወቅሳቸዋል፣ ያመሰግናቸዋል። የት ጋ ነው የሚታየው ካላችሁኝ እነሱን ብቻ ቦታዎች አብረን አንድ ጊዜ እንድናያቸውና ከዚያ ትንሽ እንድንነጋገርበት ነው የምጋብዛችሁ። ምዕራፍ 2 ላይ፣ ምዕራፍ 3 ላይ በተደጋጋሚ ይሄን ነገር ገልጦታልና እሱን እንድናነብ እፈልጋለሁኝ። የዮሐንስ ራእይ ምዕራፍ 2 ቁጥር 2 ላይ ጀምረን ያሉትን አንድ ላይ ብናነባቸው ጥሩ ይመስለኛል። ለምሳሌ ምዕራፍ 2 ቁጥር 2 እንዲህ ይላል፣ ሐዋርያት ነን የሚሉትን ሳይሆኑ ሐዋርያት ነን የሚሉትን መርምረህ ሐሰተኞች ሆነው እንዳገኘሃቸው አውቃለሁ ይላል። Credit ነው የሚቆጥርለት። ስለዚህ የምርመራ ጉዳይ ነው። የመረመረው የእውነት የሐሰት ጥያቄ ነው። ሐሰተኞች ሰዎች ሳይሆኑ ነን እያሉ የሚሉትን ሰዎች መርምረሃቸዋል፣ አጣርተሃቸዋል። And this is to your credit፣ በጣም ጥሩ ነገር ነው ብሎ ይለዋል። ቁጥር 7 ላይ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል ለነሳው፣ ይቅርታ ተሳስቻለሁ። አዎ፣ ቁጥር 6፣ ነገር ግን ይህ አለህ፣ እኔ ደግሞ የምጠላውን የኒቆላውያንን ስራ ጠልተሃል ብሎ የተሰየሙ ኒቆላውያን የሚባሉ አሳሳቾች የእነሱን ስራ ጠልተሃል ብሎ ያነሳለታል። እንደገና ቁጥር 9 ላይ ደግሞ ሌላ ቤተ ክርስቲያን ሰምርኔስ ላይ ነው። ምን ይላል? መከራህን ድህነትህን አውቃለሁ፣ ነገር ግን ባለጠጋ ነህ፣ የሰይጣንም ማህበር ናቸው እንጂ አይሁድ ሳይሆኑ አይሁድ ነን የሚሉት የሚሳደቡትን ስድብ አውቃለሁ ይላል። ስለዚህ አሁንም እዚህም ቤተ ክርስቲያን ሰምርኔስም ላይ አሳሳቾች እንዳሉ ጥቆማ ይሰጣል። ከትምህርት ከአስተሳሰብ ጋር የተያያዘ ነው። እንደገና ደግሞ ምዕራፍ 2 ቁጥር 14 እና 15 ላይ ከዚያ እንደዚህ የሚል አለ። ዳሩ ግን ለጣዖት የታረደውን እንዲበሉና እንዲሴስኑ በእስራኤል ልጆች ፊት ማሰናከያን ሊያኖርባቸው ባላቅን ያስተማረ የበለዓምን ትምህርት የሚጠብቁ በዚያ ከአንተ ጋር ስላሉ የምነቅፍብህ ጥቂት ነገር አለኝ። እንዲሁ የኒቆላውያንን ትምህርት እንደነዚህ የሚጠብቁ ሰዎች ከአንተ ጋር ደግሞ አሉ ብሎ ስለ ትምህርት ይናገራል ግልጽ አድርጎ። ይሄ ለጴርጋሞን ቤተ ክርስቲያን የተነገረ ነው። እዚያው ምዕራፍ 2 ላይ ቁጥር 19ና 20 ስራህን፣ ፍቅርህን፣ እምነትህን፣ አገልግሎትህን፣ ትዕግስትህንም ከፊተኛውም ስራ ይልቅ የኋለኛው እንዲበዛ አውቃለሁ። ዳሩ ግን ነቢይ ነኝ የምትለውን ባሪያዎቼንም እንዲሴስኑና ለጣዖት የታረደውን እንዲበሉ የምታስተምረውን የምታስተውን ያችን ሴት ኤልዛቤልን ስለምትተዋት የምነቅፍብህ ነገር አለኝ። ትምህርት ነው። ይሄም የትምህርት ጉዳይ ነው። የሚገርም ነገር ነው። ቁጥር 24ም ላይ እንዲህ ይላል፣ ዳሩ ግን ይህን ትምህርት ለማትይዙ ሁሉ የሰይጣንንም ጥልቅ ነገር እነሱ እንደሚሉት ለማታውቁ ለእናንተ በትያጥሮን ለቀራችሁ እላለሁ፣ ሌላ ሸክም አልጭንባችሁም ብሎ ይላል። ምዕራፍ 3 ቁጥር 9 ላይ ደግሞ እንዲህ ይላል፣ እነሆ አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበር አንዳንዶችን እሰጥሃለሁ ይላል። ለፊልድልፊያ ቤተ ክርስቲያን ነው ይህን የሚናገር። እነዚህ ጥቅሶች የሚያሳዩት እንግዲያው ጌታ ኢየሱስ ክርስቶስ የመልእክቱ አንድ ትኩረት ትምህርት ላይ እንደነበር ነው የሚያሳየው። ለተሐድሶ እየጠራቸው ነው እነዚህን አብያተ ክርስቲያን፣ ግን የሚነግራቸው በፍቅር ታደሱ ብቻ ብሎ አደለም። በንጽህና ታደሱ ብቻ ብሎ አደለም። በትምህርት አቅጣጫ ንቁ፣ በትምህርት አቅጣጫ እውነተኛውን ያዙ፣ ሐሰተኛውን ጣሉ እያለ ነው የሚናገረው። እንግዲያው የትምህርት ተሐድሶ የሚባል አለ። ቤተ ክርስቲያን ትታደስ እያልን የምንመኘው የምንጸልየው እሳትም ይውረድ የምንለው የፍቅር እሳት ብቻ አይደለም፣ የእውነት እሳትም ነው። እንዲወርድ የሚያስፈልገው እሳት የንጽህና እሳትም ነው። ይሄ ነው በቃሉ ውስጥ እንደዚህ የተገለጠውና ዛሬ እሱ ላይ እንድናተኩር ነው በጣም የምፈልገው። እግዚአብሔር እንዲረዳን አጭር ጸሎት ብንጸልይ ደስ ይለኛል። ልዑል እግዚአብሔር ስምህ ይባረክ፣ ስምህ ይቀደስ፣ ከፍ ከፍ ይበል። የእውነት አምላክ አንተ ነህ። እውነት አንተ ጋ ነው ያለው። ጌታ እግዚአብሔር ሆይ ለእውነት የምትቆም አንተ ነህ። የእውነት ጠበቃ አንተ ነህ። የእውነት ዳኛ አንተ ነህ። አቤቱ በአመፃ ደስ የማይልህ ነገር ግን ስለ እውነት የምትቆም አምላክ አንተ ነህ። እባክህ በእውነት ደግሞ አድሰን። ቤተ ክርስቲያን ስለ እውነት ጌታ ሆይ ገብጋባ እንድትሆን እርዳት። አቤቱ የቃልህን ብርሃን አብራልን። በጌታ በኢየሱስ ክርስቶስ ስም አሜን። እንግዲያው ይሄ የጌታችን ኢየሱስ ክርስቶስ መልእክት አሁንም ስለ እውነት ይጠነቀቃል ማለት ነው። አሁንም አሁንም ይጠነቀቃል ጌታ፣ እንደ ቀልድ አያየውም። አንዳንድ ሰዎች ስለ ጌታችን ስለ ኢየሱስ ክርስቶስ ሲያስቡ ፍቅሩ ብቻ ነው የሚታያቸው፣ የተዘረጋ እጅ ነው የሚታያቸው፣ ኃጢአተኞችን የሚቀበል የተዘረጋ የምህረት እጅ ነው የሚታያቸው። እውነት ነው፣ ግን የሚያነድ የእውነት እሳት በላዩ ላይ አለ። እኔ እንዲያውም እነዚህም ቤተ ክርስቲያኖች ሲናገር ሁለት ቦታ የጠቀሰውን አየሁኝ። ለጴርጋሞንና I think ለቲያጥሮን ይመስለኛል። ሁለት ቦታ ምን ይላል? በሁለት ወገን የተሳለ ስለታም ሰይፍ ያለው እንዲህ ይላል። የምታውቁት ነው ይሄ መግለጫ። በሁለት ወገን የተሳለ ስለታም ሰይፍ የቃሉ ሰይፍ ነው። የእውነትን ተናጋሪው ቃሉ ነው። እንደዚህ ይላል፣ እናንተ ሐሰትን የተቀበላችሁ ወይም በሐሰት የምትኖሩ ሰዎች በሁለት ወገን የተሳለ ስለታም ሰይፍ ያለው እንዲህ ይላል። ሌላ ቦታ ላይ እንደዚሁ አሁን ለምሳሌ ቅድም ባነበብነው በትያጥሮን ቤተ ክርስቲያን ላይ የሚንበለበሉ እሳታዊ ዓይኖች ያሉት እንዲህ ይላል ይላል። እንግዲያው ጌታችን መድኃኒታችን ኢየሱስ ክርስቶስ የፍቅር ዓይን ብቻ አይደለም ያለው፣ መርማሪ ዓይኖች ነው ያሉት። ልብንና ኩላሊትን የምመረምር እኔ መሆኔን አብያተ ክርስቲያን ሁሉ ያውቃሉ ብሎ እዚያው ላይ ይናገራል። እንግዲያው የምርመራ ጉዳይ፣ የእውነት ጉዳይ፣ የሐቅ ጉዳይ በጌታ ዘንድ ክቡር ነው በጣም። ቤተ ክርስቲያን እሱን የጣለች እንደሆነ ምን ይዞ ጉዞ። በጣም ብዙ ሃይማኖቶች፣ ብዙ ፍልስፍናዎች ሰዎችን እያባበሉ፣ የሰውን ትልቅነት ከፍ ከፍ እያደረጉ፣ እያባበሉ፣ እያሞካሹ ማኖር ይፈልጋሉ። ጌታ ግን እውነት ይናገራል። ከእውነት ጋር ቤተ ክርስቲያን ልትቆምም ተጠርታለች። ይሄ ዋና ነገር ነው እና በዚህ ጉዳይ ላይ እግዚአብሔር እንዲያድስ በጣም ያስፈልጋል ብዬ እላለሁ። ብዙዎቻችን ምናልባት አላውቅም፣ በጣም ብዙ ጊዜ ራሴንም አግኝቻለሁ፣ ሌሎችንም ሰዎች አይቻለሁኝ። እንፍረገረጋለን፣ በእውነት ፊት እንፍረገረጋለን፣ እንለማመጣለን፣ ጸጉር እናሻለን። አይ መቼስ ምን ይደረግ እንላለን። ጌታችን ኢየሱስ ክርስቶስ ቀጥ ያለ ነው ከእውነት ጋር በተያያዘ። ይሄንን የትምህርትና የእውነት ጉዳይ ጥቂት እንድነጋገርበት እፈልጋለሁ። ግን እዚህ አንድ ሰው የጻፉት ጽሑፍ አለና እሱን ያገኘሁት እንደው ባነብላችሁ እፈልጋለሁኝ። በተለይ እሳቸው ስለ እውነት ንግግር፣ ስለ ሐቀኝነት የጻፉ ሰው ናቸውና ምናልባት እሱን ላነብ እፈልጋለሁ። አዎ ልክ ነው፣ አገኘሁት። እዚህ ኤሪክሰን የሚባሉ ሰው ናቸው። ኦሌ ኤሪክሰን አእምሮ የሌላቸው ሰዎች ብለው በዚህ የአንድ አራሽ ንግግር በሚል አሮጌ መጽሐፍ የዛሬ 90 ዓመት ገደማ ሳይሆን አይቀርም የተጻፈው። እዚያ ላይ የሚናገሩትን ላነብ እፈልጋለሁኝ። እንደዚህ ይላሉ። እንደ ቅድም እንዳልኩት ወዲያ ወዲህ ስለሚል ወለብላባ ሰው ስለ እሱ ነው የሚናገሩት። እየቀሳፈተ ቅልጥፍጥፍ ብሎ በሚለማመጥ በማንም አፈኛ ተስፋ የሚያምን ሰው የሰዎችን ጠማማነት የማያውቅ ገር ነው። የባልንጀሮቹን ጫንቃ ረግጦ ወደ ማዕረግ ከፍታ የሚደርስ ሰው የታመነና ደግ አይደለም። ከዓለም ሁሉ ጋር የተፋቀረ፣ ለክፉና ለደግ አስተካክሎ እሺ የሚል፣ ሁሉን የሚቀበል ቀላል ወለብላባ ቦዝ ነው። ክፎች ጻድቁን ይጠላሉ። ቅን ሰው እንዴት አድርጎ ከጠማሞች ይስማማል? የሰው ሁሉ ወዳጅ ሞገስን እንዲያገኝ እውነትን እንኳ ይረግጣል። የተረዳበት እውነት የለውም። አይ ወንድ አይ ሴት፣ በገባበት እንደ እስስት ቀለሙን ይለዋውጣል። ዘወትር ከመንጋ ጋር እየተንጋጋ ይሄዳል። ወሻካ፣ ቡቡ፣ ፈሪ፣ ቦግላ ነውና ብቻውን ሊቆም አይደፍርም። እምቧጮ ለማረሻ አይጠቅምም። ከእውነትና ከውሸት መካከል የሚኖር አጓጉል ነው። ጀግና አልሞተም፣ ፈሪ አልሞተም፣ አጓጉል ነው የሞተው እያሉ ይቀጥላሉ። ከዚህ በኋላ አላነብላችሁም፣ እናንተ አንብቡት። ግን አንድ ዋና ነገር የተናገሩ ይመስለኛል። ለካ ሰዎች መቀሳፈት ይችላሉ። መቀሳፈት ማለት በአንድ ወገን ልክ ነህ፣ በዚህም ወገን ልክ ነህ፣ እንዳትጣሉ እያሉ ይሄዳሉ። ምንም ለእውነት የመቆም ጉልበት የላቸውም የሚል ሀሳብ ነው። ስለ ድህረ ዘመናዊ ሰው የሚነገረው አንድ ዋና ነገር ይሄ ነው። እውነት የለችም ብሎ ስለሚያምን post modern የሆነ ሰው ወይም ድህረ ዘመናዊ የሆነ ሰው ሁልጊዜም ሁልጊዜም በእውነት ጉዳይ ላይ ጸጉር ሲያሽ ነው የምታዩት። ሁልጊዜ እኔ ደጋግሜ እንደምናገረው ነው። ይመጣና ሰዎች ሲጨቃጨቁ፣ አሁን ለምሳሌ እዚህ ከናቲ ጋር አሁን ክርክር ብገጥም፣ እኔ ናቲና እኔ ወረቀት አንስተን እሱ ነጭ ነው ቢል ይሄ ወረቀት እና እኔ ጥቁር ነው ብል ሙግት ብንገጥም፣ ኧረ እባክህን እንዴ ነጭ ነው እንጂ ቢለኝ፣ እኔ ደግሞ አይ ጥቁር ነው እንጂ እያልኩ ሽንጤን ገትሬ ብሟገት፣ ብንጯጯህ፣ ቢያልበን፣ ልንጋደል ብንደርስ፣ አንድ ድህረ ዘመናዊ ሰው በር አንኳኩቶ ሲገባ ልንናጭ እንደደረስን ያያል። እንዴ ምን ሆናችኋል ብሎ ይጠይቃል። እንዴ ጥቁር ነው ይለኛል ይላል እሱ። እንዴ ነጭ ነው ይለኛል እላለሁ እኔ። እና እየተገረመ ወደ እኛ ጠጋ ይላል። ነጭ ነው ጥቁር? እስቲ አንተ ዳኘን፣ እስቲ አንድ ነገር አድርግ እባክህ። ነጭ ነው ይሄ ጥቁር ነው? እሺ አንድ ነገር በለን። በኋላ ሳቅ ይላል። ሳቅ ብሎ ለምን ማኪያቶ አንጠጣም ይላል። እኛ እኮ የእኛ ጥያቄ እሱ አይደለም። አሁን እውነቷን ንገረን፣ ይሄ ነጭ ነው ጥቁር? ጸጉሩን ያክና ቀስ ብሎ አይ ምልህ አለ አይደል? ከዚህ በኩል ስታየው ነጭ ሊመስልም ይችላል። በእውነት ግን እንደ ደግሞ በዚህ ስታየው ጥቁርም ሊመስል ይችላል። I mean ግራጫ የሚባልም ቀለም እኮ አለ። ምን ያጣላችኋል ብሎ ይለናል። ይሄ ድህረ ዘመናዊ ሰው ይባላል። እውነት የለምና ለአንተ የመሰለ ሁሉ እውነት ነው፣ በቃ አለቀ እንጂ ሙግት፣ ፍርድ አይፈልግም። ይሄ አሟላጭነት ነው። ከዚህ እንድንጠበቅ ነው ጌታ የሚናገረው። በእግዚአብሔር ዘንድ እውነት የሚባል አለ፣ ሐሰት የሚባል አለ። በዚህ ለሰባቱ አብያተ ክርስቲያን በተጻፈው ውስጥ ይሄ በተደጋጋሚ የቀረበ ጉዳይ ነው እና ምን አይነት ነው ሐሰት የሚባለው? እኔ እዚህ ውስጥ categorize ለማድረግ ሞከርኩኝ። ምንድን ናቸው ሐሰት የሚባሉ ነገሮች፣ በምን በምንድን ነው የተገለጡት ስል አንድ ሶስት አይነት ነገር ነው ያየሁት፣ የሐሰት መግለጫ ሆኖ ያየሁት። በምን በምንድን ነው የተገለጡት? አንደኛው በተደጋጋሚ የተገለጠ አስመሳይነት ነው። ሳይሆኑ ነን የሚሉትን አውቃል አይደል የሚለው፣ ሳይሆኑ ነን የሚሉትን ይሄ ግብዝነት፣ አስመሳይነት፣ ጉራ ልንለው እንችላለን፣ ከፋፋይነት፣ ትዕቢት ልንለው። አይሁድ ሳይሆኑ፣ እንግዲህ አይሁድ የሚያስከብር ነገር ሆኗል አይሁድ መሆን። አይሁድ ሳይሆኑ አይሁድ ነን የሚሉትን መርምረህ ሐሰተኞች እንደሆኑ አውቀሃል ስለሚል አንዱ የእሱ አይነት ስህተት ነው። ሰዎች ለክብራቸው ሲሉ የሚያስመስሉት የሚያታልሉት ግብዝነት ነው። ሁለተኛው ስህተት እዚህ ላይ በጣም በተደጋጋሚ የተነሳ በለዓማዊ ኒቆላዊ እያለ የሚጠቅሰው የሁለት ሰዎች ስም ነው የሚያነሳው። ምግባርን የሚመለከት ስህተት ነው። ከእውነተኛ ስነ ምግባር ከፈሪሃ እግዚአብሔር የሚያወጣ ምንዝር፣ ስግብግብነት፣ የባህሪ ጉድለት ላይ ያተኮረ ስህተት ነው። ይሄም አንድ የሐሰት መንገድ ነው። የሐሰት ፊደሎች ብቻ ሳይሆን የሐሰት ኑሮዎች አሉ። ይሄ የሐሰት ኑሮ ነው። በለዓም ነው የሚጠቀሰው በተደጋጋሚ። ከዚያ በኋላ ኒቆላውያን፣ ከዚያ በኋላ ይቺ ኤልዛቤል የምትባል። በእነዚህ በሶስቱም ውስጥ የታየው ስህተት በጣም በተደጋጋሚ የተገለጠው ምንዝር እና ስስት የባህሪ ጉድለቶች ናቸው። በጣም የበለዓምን ትንሽ ብናየው ጥሩ ነው፣ ብዙ ቦታ ስለተጠቀሰ እኔ ገርሞኛል። በለዓም የሚባል አንድ ሰው ይሄን ያህል ይጠቀሳሉ ብዬ ስምንት ቦታ መጽሐፍ ቅዱስ ላይ ተጠቅሶ ሳየው ገርሞኛል በጣም። እና እንደ ዋና ምሳሌ ለስህተት ለሐሰት እንደ ዋና ምሳሌ ሆኖ ተጠቅሷል። መጀመሪያ የተጠቀሰው ዘሁልቁ ላይ ነው። ዘሁልቁ ላይ በተደጋጋሚ በተለይ ምዕራፍ 22 ላይ የምታውቁት ነው። ቀጥሎ ምዕራፍ 31 ላይ፣ ቀጥሎ ኢያሱ ላይ፣ በኋላ ደግሞ ይሁዳም ላይ ተጠቅሷል። ጴጥሮስም ላይ ተጠቅሷል። ሌሎችም ቦታዎች ተጠቅሷል። ሚኪያስም ላይ እንኳን ተጠቅሷል። እና ይሄ ሰው ምንድን ነው? ትንሽ ጠጋ ብለን ማየት ጥሩ ይመስለኛል። የሐሰት ባላምባራስ፣ የሐሰት ወኪል ሆኖ እዚህ ውስጥ ይታያል። በተለይ በተለይ ባህሪያዊ ምግባራዊ ሐሰት በሚመለከት በለዓም፣ ምናልባት ታሪኩን ላሳጥርላችሁ ጊዜ ስለማይኖር፣ ዘሁልቁ 22 ላይ የምታውቁት ነገር ነው። ባላቅ የሚባል አንድ ንጉሥ፣ የሴፎር ንጉሥ፣ እርገምልኝ እስራኤልን ብሎ ይጠራዋል። እስራኤልን እንዲረግም የፈለገው ስለፈራ ነው። ባላቅ ፈርቷል። እስራኤል የሚባል ሕዝብ ይከበኛል፣ ይይዙኛል፣ አገሬን ያጠፋሉ፣ እያጠፉ ነው የመጡት፣ ብዙ መንግስታትን ድል እየነሱ ነው የመጡት፣ እኔንም እንዳይጎለስሱኝ እንዳያጠፉኝ እባክህን እርገምልኝ፣ ገንዘብ እሰጥሃለሁ ብሎ አባብሎ በገንዘብ ተራራ ላይ አወጥቶታል። እና መሄድ እንደሌለበት ያውቃል በለዓም፣ ገንዘቡ ግን አባብሎታል። ከዚህ የተነሳ ለመርገም ተሽቀዳድሞ ይሄዳል። እግዚአብሔር አትሂድ እንኳ እያለው ግን የመሄድ ጉጉቱ ኃይለኛ ነው። ኧረ ጨምርልሃለሁ ገንዘብ እያለው ከዚያ አባብሎ ይወስደዋል። ታሪኩ የምታውቁት ነው። አህያይቱ መሬት ላይ ወድቃ አልሄድም ትለዋለች። መልአክ አይታ እስከ እሷ ጋር ይታገላል። በኋላ ይሄዳል። እግዚአብሔር አፉን ይለውጠዋል። ለመርገም የተሰናዳ በለዓም ለገንዘብ ብሎ እግዚአብሔር ከንፈሩን ለውጦ ምርቃት ካፉ እንዲወጣ ያደርጋል። እግዚአብሔር ችሎታው የሚያስገርም ነው። እርግማኑን ወደ በረከት ይለውጠዋል እና ቆሞ ይባርካቸዋል፣ ይባርካቸዋል። የእናንተን ቁጥር እንዴት አድርጌ ልቁጠር? ኮከብ ይወጣል ይታየኛል እያለ እስራኤልን ይመርቃል፣ ይመርቃል። ይሄ ነቢይ አንዳንድ ጊዜ ነቢይ፣ አንዳንድ ጊዜ ሟርተኛ ይለዋል መጽሐፍ ቅዱስ። ሁለቱንም ሳይሆን አይቀርም የምጠረጥረው እኔ። ስለዚህ ነቢይ ሟርተኛ በለዓም ሁለቱንም ነው። ለምን? እግዚአብሔር ይገልጥለታል፣ ያናግረዋላ፣ ያናግረዋል። ግን ደግሞ ሟርት ነው የሚሰራው። በገንዘብ ሰዎችን መርገም ነው የሚፈልገው፣ ህዝብን መርገም ነው የሚፈልገው። አልሰራለትም። ያን ቀን እግዚአብሔር አፉን ለወጠ። ባልሰራለት ጊዜ ግን ያደረገው ተንኮል ይሰቀጥጣል። ባላቅ እንዳልሆነለት ሲያውቅ ተወው። ግን በኋላ መከረ። ባላቅ ክፉ ምክር መከረ። ይህንን ታውቃላችሁ። 31 ላይ እዚያው ዘኍልቍ 31 ላይ ታሪኩ ተጽፏል፣ ባጭሩ ተጽፏል። እና በጣም ከባድ ነው የሐሰተኞች መንገድ፣ የሐሰተኞች፣ የተንኮለኞች፣ የሟርተኞች መንገድ። እዚያ ምዕራፍ 31 ላይ እንደዚህ ይላል። እግዚአብሔር ሙሴን ያዘዋል። ትእዛዙ ምንድን ነው? ምድያምን ተበቀል ብሎ ነው። ምድያማውያንን ተበቀል ይለዋል። እግዚአብሔር ሙሴን እንዲህ ብሎ ተናገረው፣ ስለ እስራኤል ልጆች በቀል ምድያማውያንን ተበቀል። ከዚያም በኋላ አላስገባም አላስኬድም ስላሏቸው ነው። ምድያማውያንን ተበቀል፣ ወደ ወገኖች ከዚያ በኋላ ትከማቻለህ። ይሄ የመጨረሻ assignment ነው። እነዚህ ሰዎች ተበቀል ይለዋል። ሙሴም ሕዝቡን ከእናንተ መካከል ሰዎች ለጦርነት ይሰለፉ፣ ስለ እግዚአብሔር በቀል ምድያምን ይበቀሉ ዘንድ በምድያም ላይ ይሂዱ። ከእስራኤል ልጆች ሁሉ ከየነገዱ 1000 ሰው ወደ ጦርነት ስደዱ ብሎ ተናገራቸው። ከእስራኤልም አእላፋት 12,000 ከየነገዱ አንዳንድ ሺህ ለጦርነት የተሰለፉ ሰዎች ተሰጡ። ሙሴም ከየነገዱ አንዳንድ ሺህ ወደ ጦርነት ሰደደ። እነርሱንና የካህኑን የአልዓዛርን ልጅ ፊንሐስን ወደ ጦርነት ሰደዳቸው። የመቅደሱንም ዕቃ የሚነፋውንም መለከት በእጁ ሰጠው። እግዚአብሔርም ሙሴን እንዳዘዘ ከምድያም ጋር ተዋጉ፣ ወንዶችንም ሁሉ ገደሉ። ከተገደሉትም ጋር የምድያምን ነገስታት ገደሏቸው። አምስቱም የምድያም ነገስታት ኤዊ፣ ሮቆም፣ ሱር፣ ሁር፣ ረባ ነበሩ። የቢኦርንም ልጅ በለዓምን ደግሞ በሰይፍ ገደሉት። የእስራኤልም ልጆች የምድያምን ሴቶችና ልጆቻቸውን ማረኩ። እንስሶቻቸውን፣ መንጎቻቸውን፣ ዕቃቸውን ሁሉ በዘበዙ። የተቀመጡባቸውን ከተሞቻቸውን ሁሉ፣ ሰፈሮቻቸውን ሁሉ በእሳት አቃጠሉ። ከዚያ በኋላ ማርከው ብዝበዛውን ይዘው መጡ። ሙሴና ካህኑ አልዓዛርም የማኅበሩም አለቆች ሁሉ ከሰፈሩ ውጪ ሊገናኟቸው ወጡ ይላል ቁጥር 13 ላይ ወጡ። ሙሴም ከዘመቻ በተመለሱት በጭፍራ አለቆች፣ በሻለቆችና በመቶ አለቆች ላይ ተቆጣ። ሙሴም አላቸው፣ በውኑ ሴቶችን ሁሉ አዳናችኋቸውን? እነሆ እነዚህ በፌጎር ምክንያት በበለዓም ምክር እግዚአብሔርን ይበድሉ ዘንድ ለእስራኤል ልጆች እንቅፋት ሆኑ። ስለዚህም በእግዚአብሔር ማኅበር ላይ መቅሰፍት ሆነ። አሁን እንግዲህ ከልጆቹ ወንዱን ሁሉ ግደሉ፣ ወንድንም በመኝታ የሚያውቁትን ሴቶች ሁሉ ግደሉ እያለ ይቀጥላል። ሙሴን እንደዚህ ያስቆጣው ነገር ምንድን ነው? ምድያማውያን ተንኮል ሰርተዋል። ተንኮሉን የጠነሰሰው ማን ነው? በለዓም ነው። በለዓም እግዚአብሔር ሊረግማቸው እንዳልፈለገ ባየ ጊዜ ተንኮል ይሰራና የምድያምን ሴቶች አቅርብ ብሎ ያዘዋል። ምክንያቱም ሴቶቹን ተከትለው ያመነዝራሉ። ሴቶቹ ወደ አምላኮቻቸው ይጠሯቸዋል። ስለዚህ ከእግዚአብሔር ጋር ይጣላሉ፣ ባዕዳን አማልክትን ያመልካሉ። በዚህ አይነት ካልሆነ ሊወድቁ አይችሉም። ይሄ ሕዝብ የሚወድቅ አይደለም፣ የሚሸነፍ አይደለም ብሎ ይሄን ተንኮል ስለመከረ በፌጎር ነው የሚለው እዛ ላይ። በዚህ በበለዓም ምክር ምክንያት ሴቶቹ ይመጣሉ፣ እስራኤላውያን ወንዶች ይዘዋቸው ይሄዳሉ፣ ወደ አማልክቶቻቸው ይጋብዟቸዋል። ነገሩ ይበላሻል እና እስራኤል ይወቀጣሉ። እስራኤል ድል ይነሳሉ። ያንን በቀል ተበቀል ብሎ እግዚአብሔር ለሙሴ ይነግረዋል። ስለዚህ ይሄ በለዓም የታወቀ ነው ስራው። ሰዎችን ወደ ሴሰኝነት፣ ወደ ባዕድ አምልኮ ይስባል። ይሄ ተንኮል ልብ ውስጥ አለ እና እዚህ ላይ ተደጋግሞ ይነገራል። የበለዓምን ትምህርት የሚጠብቁ በአንተ መካከል አሉ ማለት ምን ማለት ነው? ባህሪ የሚያጠፉ፣ ሰዎችን ስድ የሚለቁ አስተማሪዎች አሉ። በአንተ መካከል ወደ ጥፋት እንዲሄድ ህዝቡን በቃ ስድ የሚለቁት፣ ምንም አይደለም የሚሉት አሉ። እነሱ በምክንያው ገንዘብ ያገኛሉ፣ ጥቅም ያገኛሉ፣ በሰው ዘንድ መታወቅ ያገኛሉ። ይሄንን እየፈለጉ ህዝቡን ግን መረን ይለቁታል። እንደዚህ አይነት ትምህርት አለ ብሎ ይለዋል። በጣም የሚገርም ነገር ነው። በለዓም ከዚህ ሟርተኝነት ጋር፣ ከገንዘብ ጋር፣ ከሴሰኝነት ጋር የተያያዘ ነው። በተደጋጋሚ ይሁዳም ላይ ጴጥሮስም ላይ ይጠቀሳል። በጣም ግልጽ ነገር፣ ይሁዳ የምታውቁት ነገር ነው። ስለ ሐሰተኞች ነው የጻፈው። እዚያ ላይ ስለ ደሞዝ የበለዓምን ትምህርት የሚከተሉ አሉ ብሎ አንዱ የሚጠቅሰው ምሳሌ ከብሉይ ኪዳን በለዓምን ነው። ጴጥሮስም ይህንን ነው የሚያነሳው። የሚገርም ነገር ነው። በለዓማዊ ትምህርት አለ። እንግዲያው ምንድን ነው አንዱ የትምህርት ስህተት? ሰዎችን ከእውነተኛ አምላክ ለእሱ ካላቸው መሰጠትና devotion የሚያራርቅ ትምህርት፣ የምግባራቸውን ንጽሕና የሚያጎድፍ ትምህርት እሱ ነው። አንዱ አይነት ትምህርት እሱ ነው። የኒቆላውያን ትምህርት ይላል ቀጥሎ፣ አይታችሁ እንደሆነ እሱንም የሚከተሉ አሉ። ምንድን ነው የኒቆላውያን ትምህርት እያልኩኝ ለመጠየቅ ሞክሬ ነበረ፣ ለማገላበጥ ሞክሬ ነበረ። ምንም የታወቀ ፍንጭ የለም። ግን ከበለዓም ጋር ስለተጠቀሰ በአብዛኛው ተመሳሳይ የሆነ አስተሳሰብ ሳይሆን አይቀርም። ከገንዘብ ጋር የተያያዘ፣ ደግሞም ከልቅነት ጋር የተያያዘ የትምህርት አይነት እንደሆነ የመጽሐፍ ቅዱስ መምህራን እንደሱ ያስባሉ። ይሄንን እንመለከታለን። በለዓማዊ አስተሳሰብ ይሄ አንድ አይነት የስህተት መንገድ ነው። ሶስተኛ የስህተት መንገድ ብዬ የምለው አሁን ሁለቱን ነው ያነሳነው። አንዱ አስመሳይነት፣ አታላይነት ነው፣ ክብር ፍለጋ፣ ዝና ፍለጋ። ሁለተኛው ደግሞ የምግባር ብልሽት ነው በሐሰት ምክንያት። ሶስተኛው ግን ኑፋቄ ነው። ኑፋቄ የምታውቁት ነገር ነው። እውነተኛውን ትምህርት ማጣመም፣ እውነተኛውን ትምህርት ማሳሳት፣ ማጭበርበር፣ ሌላ እንግዳ ትምህርት መደባለቅ ማለት ነው። ኑፋቄ አንድ ሌላ የሐሰት ትምህርት አይነት ነው ብዬ አስባለሁ። ይሄ ብዙ ቦታ ይገኛል። ምናልባት ይሁዳ ሌሎችም ቦታዎች ላይ ይገኛል። እኔ ይሁዳን ላነብላችሁ እፈልጋለሁ። የይሁዳ መልእክት ላይ እዚያ ላይ እንደዚህ ብሎ ይላል። የምታውቁት ነው። ቁጥር 3፣ ወዳጆች ሆይ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኋችሁ እጽፍላችሁ ዘንድ ግድ ሆነብኝ። ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አንዳንዶች ሰዎች ሾልከው ገብተዋልና ኃጢአተኞች ሆነው የአምላካችንን ጸጋ በሴሰኝነት ይለውጣሉ፣ ንጉሣችንንና ጌታችንንም ብቻውን ያለውን ኢየሱስ ክርስቶስን ይክዳሉ ይላል። ይሄ ኑፋቄ ነው፣ ግልጽ ኑፋቄ። የይሁዳ መንገብገብ ለምንድን ነው ካላችሁ፣ አንድ ሃይማኖት አለ። ሃይማኖት የሚለው የግዕዝ ቃል ነው። አንድ እምነት አለ የተሰጠ፣ ለቅዱሳን አንድ ጊዜ የተሰጠ እና ያለቀለት። ይችን ቃል በአብዛኛው የማውቀው ሻይ ቤት ነው። እኔ ምን ነው የምትፈልገው? ሻይ። ምን አይነት ሻይ? ያለቀለት እላለሁ። ሁሉ ነገር የተጠናቀቀ፣ መጥቼ ማላማስለው ምንም ማላረገው ማለት ነው። ያለቀለት የተሰጠን አለ ነው። አንድ ጊዜ ፈጽሞ የተሰጠ ነው የሚለው። ሊቀነስ የማይችል፣ ሊጨመርበት የማይችል፣ ለቅዱሳን አንድ ጊዜ ፈጽሞ የተሰጠ እምነት አለ። ለሱ እንድትጋደሉ እየመከርኳችሁ ላሳስብ ግድ ሆነብኝ ብሎ ይላል። እንግዲያው ይሄ የትምህርት መድበል አለ፣ የትምህርት ክምችት አለ፣ እውነት የምንለው አለ። እግዚአብሔር የሰጠው፣ ለቅዱሳን የሰጠው፣ ለቤተ ክርስቲያን የተሰጣት ሀብት አለ፣ የትምህርት ሀብት። ያንን ሀብት የሚበረብሩ፣ ውስጡ አንዳንድ ነገር እያሾለኩ የሚያስወጡ፣ ውስጡ አንዳንድ ነገር እያሾለኩ የሚያስገቡ፣ ኑፋቄ የሚዘሩ ሰዎችን እንድትጋደሉ ላሳስባችሁ እፈልጋለሁ ብሎ ይላል። ለምሳሌ እነዚህ ሰዎች ሁለት ነው። እነዚህ ሰዎች ለምሳሌ እዚህ ይሁዳ የጠቀሳቸው አንድም የምግባር ችግር አለባቸው። የእግዚአብሔርን ጸጋ በምን ይለውጡታል? በሴሰኝነት ይለውጡታል። ምንም አይደለም ይላሉ። ጸጋ አለ፣ ስለዚህ የፈለከው ማድረግ ትችላለህ የሚል የእግዚአብሔርን ጸጋ ለሴሰኝነት license ወይም ፈቃድ አድርገው ያቀርቡታል። ግን እሱ ብቻ አይደለም። ብቻውን የሆነውን ንጉሳችንን ጌታችንን ኢየሱስ ክርስቶስን ምን ያደርጋሉ? ይክዳሉ ይላል። ክህደት አለባቸው። ይቺ ብቻውን የምትለዋ ቃል ለእኔ የሚገባኝ እኩያ የሌለውን መሳይ አልባውን ኢየሱስ ክርስቶስን፣ the unique Christ፣ ይሄንን የእሱን ልዩትነት ያረክሳሉ። እንደ ማንኛውም ያደርጉታል። እንደ ማንኛውም የሃይማኖት መሪ፣ እንደ ማንኛውም ፈላስፋ፣ እንደ ማንኛውም መምህር እሱን ያረጉታል። ይሄን ኢየሱስ ክርስቶስን ክህደት ነው ይላል ይሁዳ። ይሄ ክህደት ነው። ወይ እንዳለ ማመን ነው መድኃኒታችን ኢየሱስ ክርስቶስን እግዚአብሔር ወልድን፣ አለበለዚያ መተው ነው እንጂ ከሌሎች ጋር በእኩል ማሰለፍ ነውር ነው። እንግዲህ እነዚህ ሰዎች ይክዳሉ ይሄን ጌታችን ኢየሱስ ክርስቶስን። ኑፋቄ አለ ውስጣቸው። ይሄ ኑፋቄ በሌሎችም ቦታዎች ላይ ተጠቅሷል። ለምሳሌ ምሳሌ ልስጣችሁ። ሁለተኛ ቆሮንቶስ 11 ላይ ሐዋርያው ጳውሎስ የሚጮኸው ጩኸት አለ። በጣም ሁላችን የምናውቀው፣ በጣም ልብ ይበላል መቼም ያ ንግግር። ሐዋርያው ጳውሎስ በዚያ ደብዳቤ ላይ ምን ያህል እንዳዘነ እንደተበሳጨ ያሳያል። እና የሚናገሩን ንግግር ልብ ብላችሁ ስሙ። እንዲህ ይላል ምዕራፍ 11 ሁለተኛ ቆሮንቶስ ላይ፣ በጥቂቱ ሞኝነቴ ብትታገሱኝ መልካም ይሆን ነበር። ቢሆንም በእርግጥ ታገሱኝ፣ በእግዚአብሔር ቅንዓት እቀናላችኋለሁና። እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁና። ነገር ግን እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽሕና ምናልባት እንዳይለወጥ ብዬ እፈራለሁ። የሚመጣውም ያልሰበክነውን ሌላ ኢየሱስ ቢሰብክ ወይም ያላገኛችሁትን ልዩ መንፈስ ወይም ያልተቀበላችሁትን ልዩ ወንጌል ብታገኙ በመልካም ትታገሱታላችሁ። ምጸት ነው የሚናገረው ሐዋርያው ጳውሎስ። እኔ እንደ ሞኝ ከቆጠራችሁኝ በቃ እንደ ሞኝ ስሙኛ፣ ስሙኛ አንድ ጊዜ እናንተን አጭቻለሁኝ። አንዲት ድንግል ለሙሽራ እንደምትታጭ ጠባቂ ሆኜ ማንም ባለጌ መጥቶ እንዳይዘርፋት እንደሚጠበቅ ጠብቄአለሁ እናንተን ለክርስቶስ ላቀርባችሁ። ግን አንዳንድ ተንኮለኞች መጥተው እንዳያሳስቷችሁ፣ ሌላ ኢየሱስ እንዳያሳዩአችሁ፣ በመጽሐፍ ካለው ውጪ፣ እኔ ከሰበኩት ውጪ ሌላ ወንጌል እንዳይነግሯችሁ፣ ሌላ መንፈስ አለ ብለው እንዳያሳስቷችሁ ስለሚል ኑፋቂያዊ ነው ይሄ ችግር። ከእውነት መንገድ የተሳሳተ ትምህርት ነው። ስለዚህ ለዚህ በጣም ሲንገበገብ ነው የምትመለከቱት። እና ይሄ አንድ የስህተት ዘር ነው ማለት ነው። የስህተት መንገድ ነው። የምናምነውን እናውቀዋለን ወይ? የምንጋደልለትን ነገር እናውቀዋለን ወይ ብሎ መጠየቅ በጣም አስፈላጊ ነገር ነው። ጌታን ካሳሰበው፣ ዋና ጉዳይ ካረገ እንዴት እኛ ዋና አናረገውም ነው ይሄንን ለማለት የምፈልገው። እዚህ ሁለተኛ ቆሮንቶስ ምዕራፍ 2 ላይ ይሄ ወንድማችን ሐዋርያው ጳውሎስ እንዲህ ይላል። ምዕራፍ 2 ላይ ምናልባት ከቁጥር 14 ቢጀምር ጥሩ ነው። በክርስቶስ ሁልጊዜ ድል በመንሳቱ ለሚያዞረን በእኛም በየስፍራው ሁሉ የእውቀቱን ሽታ ለሚገልጥ ይላል። እንግዲህ ይሄ ነው ተልእኳችን። እውቀት አለ። ያ ደግሞ እውቀት ይሸታል። የእግዚአብሔር እውቀት የእውቀቱን ሽታ በእኛ ይገልጣል። ለእሱ ምስጋና ይሁን። በሚድኑትና በሚጠፉቱ ዘንድ ለእግዚአብሔር የክርስቶስ መዓዛ ነንና፣ ለእነዚህ ለሞት የሚሆን የሞት ሽታ፣ ለእነዚያ ለሕይወት የሚሆን የሕይወት ሽታ ነን። ለዚህ ነገር የሚበቃ ማን ነው? ይሄን ሽታ ይዞ በየቦታው የሚዞር ማን ነው? ጠረን ሳያጠፋ ጠብቆ የሚያስተላልፍ ማን ነው የሚል ጥያቄ ነው። ማን ነው? የእግዚአብሔርን ቃል ቀላቅለው እንደሚሸቃቅጡት እንደ ብዙዎቹ አይደለንምና በቅንነት ግን ከእግዚአብሔር እንደተላክን በእግዚአብሔር ፊት በክርስቶስ ሆነን እንናገራለን ይላል። የሚገርማችሁ ይሄንን ማንበብ የጀመርኩት የዛሬ 50 ዓመት ገደማ ነው። ግን አንድ ቀንም መጥቶልኝ የማያውቅ ነገር፣ በቅርብ ጊዜ የገባኝ ነገር የሚሸቃቅጡ አንዳንዶች አሉ የሚል ነበር የሚመስለኝ። እኔ እንደዚህ ስናገር ሳስብ ነው የኖርኩት። እውነት የሚናገሩ መምህራን አሉ፣ ግን የሚሸቃቅጡ ደግሞ አንዳንድ አይጠፉም የሚል ነበር የሚመስለኝ። በኋላ በቀደም ትክ ብዬ ሳየው አሁን አንድ 2 ዓመት ቢሆነው ነው፣ ምን ይላል? ቀላቅለው እንደሚሸቃቅጡት እንደ ብዙዎች ይላል። አረ አልኩኝ፣ ለካ ብዙዎቹ ይሸቃቅጣሉ፣ እንደ ብዙዎቹ አይደለንም ብሎ ይላል። ጳውሎስ minority ነው። እኔ አልሸቅጥም፣ የሚሸቅጡ ብዙዎች አሉ ብሎ ይላል። መሸቀጥ ምን እንደሆነ እናንተ ታውቃላችሁ። ለእናንተ እንዴት እነግራለሁ? መሸቀጥ ማለት በ original ኡ ላይ ባዕድ ነገር ጨምሮ ትርፍ ለማግኘት መሞከር ማለት ነው። ሽቀጣ እንደሱ። እናንተ የት እንደኖራችሁ የት እንደተወለዳችሁ አላቅም። እዚህ ያላችሁት፣ እኔ የተወለድኩት ጉለሌ አካባቢ ነው ያደግኩት። ጉለሌ የሚባል ሰፈር ነው አዲስ አበባ ውስጥ እና ገፈርሳ የሚባል ወንዝ በእኛ በኩል ነው የሚያስኬደው። ታውቁት ይሆናል አንዳንዶቻችሁ። እና በእኔ የልጅነት ዘመን ወተት በየሰፈሩ እየተዞረ ይሸጥ ነበር። በታኒካ ይዘው ይዞራሉ። ከባል ሀገር የሚመጡት ታኒካ ማለት ገረወይና እንደማለት ነው። ገረወይና ማለት ቆርቆሮ እንደማለት። ይቅርታ ይቅርታ። ሁለት ሁለት መያዣ ቆርቆሮዎች በአንድ እንጨት ላይ ይሆኑና እንደዚህ በትከሻቸው ላይ ተሸክመው ወተት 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 ይላሉ። በየመንደሩ እየዞሩ ወተት የሚሸጡ ከገጠር የሚመጡ እና እናቶች፣ ሴቶች ባለ ወተት ና ይላሉ። ይዘው ዕቃቸውን ይቀርባሉ፣ ይቀዳላቸዋል። በዚህ አይነት ነበረ እኛ ያደግነው እና ሁልጊዜ ይታማሉ እነዚህ ወተት ሻጮች። ለምን በገፈርሳ በኩል ነው አሉ የሚመጡት፣ በወንዙ በኩል ነው የሚመጡት ይባላል። ታዲያ ይምጧ በወንዙ በኩል። አይ ያሳርፉታል ታኒካውን እና የጎደለ እንደሆነ ትንሽ ደንበቅ ያረጉበታል። እና የወተት ክፋቱ ሁሌ ንጣቱ አይደል? ይዘው ይመጣሉ፣ ይቀዳሉ፣ ማንም አይለየውም። በቃ ነጭ ነጭ ወተት ነው። ከዚህ በላይ ምን ትፈልጋለህ? ግን ትርፍ እንዲያስገኝላቸው ቀላቅለውበታል። መሸቀጥ የሚለው ሀሳብ እሱ ነው። ቀላቅለውበታል። እና ሐዋርያ ጳውሎስ እዚህ ላይ የሚናገረው እሱን ነው። እኛ አንቀላቅል፣ አንሸቅጥ። ለምን? በእግዚአብሔር ፊት ይላል እዚህ ላይ በቅንነት ሆነን ነው የምንናገረው። ለመሸቀጥ እድል የለንም። ይሄ ንጹሕ የእግዚአብሔር ቃል የእግዚአብሔር እውነት ነው። ኑፋቄ ማለት እንግዲህ ይሄ መሸቀጥ ነው። ሰዎች እንዲቀበሉት ሲባል ትርፍም እንዲያስገኝ ሲባል ትንሽ የሆነ ነገር ማስገባት ነው። ምንም አይደለም፣ ያው ነው ምልህ ትንሽ ነው የሚለየው፣ እስከዚህም አይደለም የሚባል ቋንቋ እየተጠቀሙ ልዩ ልዩ አይነት አስተሳሰብ ማስገባት ማለት ነው። እና ይሟገታል ሐዋርያ ጳውሎስ እንዴት እንደዚህ ይሆናል ብሎ ይሟገታል። ያው ተሟጋች ሰው ነበር። ቅርብ ጊዜ ነው እኔ ተሟጋችነት መንፈሳዊነት እንደሆነ የገባኝ። ብዙ ጊዜ መንፈሳዊ አይመስለኝም። ይሄ ሙግት የሚወድ ሰው በቃ ትንሽ ስጋዊነት ያደላበት ነው አድርጌ የምቆጥረው። ምንድን ነው መሟገት? በቃ ተወው ተውላቸው። ግን ለካ ጉዳዩ ከባድ ነው። ለምሳሌ ጳውሎስ ከጴጥሮስ ጋር አልተገታገተም፣ አልተሟገተም። ገላትያ ምዕራፍ 1 ላይ ታገኙታላችሁ፣ ምዕራፍ 2 ላይ ታገኙታላችሁ። ለምን ይሄ ወንድማችን ቅድም ኤሪክሰን እንዳሉት ይሄ ጴጥሮስ ወገኖቹ ሲመጡ ከኢየሩሳሌም አካባቢ አይሁድ ሲመጡ ያፈገፍግ ነበር ከአሕዛብ ጋር እንዳይደባለቅ። የዳነው በጸጋ እንደሆነ ገብቶታል። አሕዛብም የዳኑት በጸጋ እንደሆነ ያውቃል። ግን አይሁዶች ደግሞ ከኢየሩሳሌም ሲመጡ እንዳይነቅፉት ብሎ አይ የለሁበትም ብሎ ለብቻ ፈቀቅ ይላል። ይሄንን ግብዝነት ጳውሎስ መታገስ አልቻለም። ፊት ለፊት ገሰጽኩት ይላል። እንዲያውም በጣም የሚያሳዝን በርናባስ እንኳ በግብዝነታቸው እስኪሳብ ድረስ ተታለው ነበረ እና ያን ጊዜ ሞገትኩት ይላል። ጆን ስቶት የሚባሉ አንድ ሰው ሲጽፉ ምን ይላሉ? ያን ቀን ጳውሎስ ሽንጡን ገትሮ ባይሟገት ቤተ ክርስቲያን ለሁለት ትከፈል ነበር ያኔውኑ ብለው ይላሉ። ግን ቆመ። አንተ እኛ በጸጋ እንደምንድን በእምነት ብቻ እንደምንድን እያወቅክ እንዴት አድርገህ እንደዚህ አይነት ስራ ትሰራለህ ብሎ ሞገተው። ኑፋቄ በጣም አባብሎ ይገባል። ፈርተንም እናስገባለን አንዳንድ ጊዜ።
ዝምም እንላለን ፈርተን። በተለይ ትልልቅ ሰዎች ከሆኑ፣ ተማርን የሚሉ ከሆኑ፣ ቀልጣፋ ተናጋሪዎች ከሆኑ አንዳንዴ ዝም እንላለን። በእውነት የሚያሳዝን ነገር ነው። የሚያሳዝን ነገር ነው። በእኛ ቤተ ክርስቲያኖች በአብዛኛው ይሄንን መናገሪያ ትሰጣላችሁ ለሰው አክብራችሁ። ይመጣና እዚህ ጋር ይቆማል። ከዚያ ከኪሱ እያወጣ የሆነ ነገር ይናገራል። መጽሐፍ ላይ የሌለ ነገር ይናገራል። አንዳንድ ጊዜ ከመጽሐፍ ተቃራኒ ነገር ይናገራል። እና ሲወርድ ምንድን ነው የምታደርጉት? ትከሻውን መታ መታ ታደርጉና ጌታ ይባርክ፣ በእውነት በሚቀጥለው ጊዜ ደግሞ እንጠራሃለን ይባላል። እጅግ ትልቅ ግብዝነት አለብን፣ ፍርሃት አለብን። አንድ ቀን እኔ፣ ባለቤቴ እና ልጄ ሆነን አንድ ቤተ ክርስቲያን ሄድን። እዚያ ቤተ ክርስቲያን ሆነን ቁጭ ብለን በጣም ክብረ በዓል የነበረበት ቀን ነው። በጣም ደስ እያለን መዝሙር እየሰማን አምልኮ በጣም ውብ ነበረ። ከእነሱ ጋር እያመለክ ቆይ በኋላ አንድ እንግዳ ተጋብዞ ስለነበረ እሱ እንዲሰብክ ከውጭ ሀገር የመጣ ሰው ወደ መድረክ ወጣ እና ጥሩ ጀመረ ስብከቱን ከመጽሐፍ ቅዱስ ጥቅስ ወስዶ፣ ኋላ ግን ጥቅሱን መዝለያ ብቻ አረገው። እማይለውን እንዲል አጣመመው። ልጄ ቁጭ ብላለች። ገና ያኔ 14 ዓመት ልጅ ናት፣ 15 ዓመት ምናልባት አላስታውስም። ስታየው አይልም መጽሐፉ፣ ሰውየው ነው የሚለው። ቀስ ብላ እናቷን ትቆነጥጣለች። ምን ማለቱ ነው የሰውዬ? ምን ማለቱ ነው? እናትየዋ ደግሞ እኔ አጠገቧ ቁጭ ብያለሁ፣ እኔን ትቆነጥጣለች። ምን ማለቱ ነው? ስንቆናጠጥ እንዳያዩ ፈርቻለሁ፣ ፊት ደግሞ ስለተቀመጥን። በኋላ ልክ ነው፣ እውነትሽን ነው፣ ዝም በይ ቆይ፣ ዝም በይ ተባብለን አለቀ ስብከቱ። ካለቀ በኋላ እኔም አልደፈርኩም ልናገር፣ ማንም አልደፈረ። እሷ ሄደች። ሄደችና የቤተ ክርስቲያኑን አገልጋይ ዛሬ የጠራችሁት ሰውዬ እንዴት ነው የሚናገረው? ይሄ ቃሉ እኮ አይልም፣ አይልም እኮ ቃሉ ይኸውልህ አይልም። እዛ ያለው አገልጋይ እውነትሽን ነው፣ እኔም አይቼዋለሁ፣ ይኸው ምልክት አድርጌበታለሁ፣ የማይለውን ነው ያለው፣ ግን እንግዳ ነው፣ ከውጭ ሀገር የመጣ እንግዳ ነው፣ አሁን ምንም አናረግም፣ ልክ ነሽ አላት። እና እባካችሁ እንግዳ አታክብሩ። ከባድ ሐሰት ትምህርት ነው ማስተምረው ዛሬ። ሐሰት ከተናገረ እንግዳ አታክብሩ፣ ምን አታክብሩ፣ ቄስ አታክብሩ፣ ፓስተር አታክብሩ። የእውነትን ቃል አክብሩ። እግዚአብሔር ይታዘበናላ። እውነት ነው መጽናት ያለበታ። እውነት ነው መጽናት ያለበት ወንድሞች። ይሄ ነው የሚታየኝ። መድኃኒታችን ለምን ይህን ያህል አጠንክሮ ተናገረ? እንዲህም ያስተምሩ አለን አንተ መካከል ንስሐ ባትገባ እንዲህ ያደርጋለሁ። አሁን ለምሳሌ ኤልዛቤልን ምንድን ነው ያላት? ነግሬያታለሁ፣ ደጋግሜ ነግሬያለሁ። በርኩሰት ህዝቡን ይዛ ትሄዳለች። እሷንም ከእሷ ጋር የሚያመነዝሩትን አልጋ ላይ እጥላቸዋለሁ። እንደዚህ የሚል ቋንቋ ነው የሚጠቀም። አልጋ ላይ እጥላቸዋለሁ፣ እገላቸዋለሁ ብሎ ይላል። ይህን ያህል ጨካኝ ንግግር ከተናገረ ጌታ እኛ ለስላሳ የምንሆንበት ምንድን ነው ምክንያቱ እያልኩ ጠይቃለሁ። ለእውነት እንጽና፣ ለእውነት እንቁም። ይሄን ካልኩኝ አሁን መጨረሻ ላይ አንድ ነገር መናገር እፈልጋለሁ። እንዴት ባለ መንገድ ነው ይሄን እውነት ምናጸና ምንጠብቀው? እንዴት ባለ መንገድ ነው? ሁለት ነገር ይታየኛል። ሁለቱ ነገር ላነሳ እፈልጋለሁ። ፊልጵስዩስ ላይ ፍንጭ ሰጥቶናል ወንድማችን ሐዋርያው ጳውሎስ። ይሄ ፍንጭ ምንድን ነው ያል እንደሆነ ለፊልጵስዩስ ሰዎች በጻፈው የምስጋና ደብዳቤ ውስጥ እንደዚህ ብሎ ይናገራል። ምዕራፍ 1 ላይ ያመሰግናቸዋል፣ ከኔ ጋር ቆማችኋል እያለ፣ ወንጌል ስናገር ከኔ ጋር ቆማችኋል እና እኔ በስራቴ ሁሉ ሆኜ ግን እናንተን አመሰግናለሁ በጣም ይላል። ቁጥር ስንት ላይ ነው ባካችሁ? አዎ፣ ከቁጥር 3 ልጀምር። በጸሎቴ ስለ እናንተ ሁሉ በደስታ እየጸለይኩ ከፊተኛው ቀን እስከ ዛሬ ድረስ ወንጌልን በመስበክ አብራችሁ ስለሰራችሁ ባሰብኋችሁ ጊዜ ሁሉ አምላኬን አመሰግናለሁ። በእናንተ መልካም ሥራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህን ተረድቻለሁና በእስራቴም ወንጌልንም መመከቻና መጽኛ በማድረግ ሁላችሁ ከእኔ ጋር በጸጋ ተካፋዮች ስለሆናችሁ በልቤ ትኖራላችሁ። ሁለት ቃላት ተጠቀመ፣ ወንጌልን መመከቻ እና መጽኛ።
በሌሎች ትርጉሞች ላይ ወይም በእንግሊዝኛ ትርጉም ለምሳሌ "When I was defending the gospel and when I was confirming it", confirm ሳረገው፣ ሳጸናው፣ ደግሞ ስከላከል ስመክትለትም ከእኔ ጋር ስለሆናችሁ በልቤ ትኖራላችሁ። አመሰግናችሁ። ለካ ሁለት መስመር አለን። ወንጌልን የእውነትን ቃል በአንድ ወገን እንመክትለታለን፣ በሌላ ወገን እናጸናዋለን፣ establish እናደርገዋለን። የቤተ ክርስቲያን ስራ ነው ይሄ ሁለቱ። በአንደኛው መስነፍ የለብንም። ወንጌል እውነት ቃል ለምዕመናን ሁሉ እንዲደርስ እንደምንተጋ ሁሉ፣ እያስተማርን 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 እውነትን እንዲያውቁ እንደምንተጋ ሁሉ፣ ወንጌልን እየመከትን፣ ከብዙ ስህተት እየመከትን ማቆየትም ጥሪያችን ነው። ይሄ ቤተ ክርስቲያን ጥሪ ነው። ምካቴ ወንጌልም ስብከተ ወንጌልም ሁለቱ የእኛ ጥሪ ነው እና ጳውሎስ ይህንን ነው የሚያሳየው እዚህ ላይ እንደሚናገረው፣ እናንተ ተባበራችሁኝ በዚህ። በእውነትም ደግሞ ይመክት ነበረ ለወንጌል። ታውቃላችሁ፣ ብዙ ፈላስፎች ነበሩ፣ ለምሳሌ በግሪክ ሀገር፣ ግን እሱ defend ያደርግ ነበረ። እውነት ነው ይሄ ወንጌል እያለ ይመክት ነበረ። ከብዙ ፈላስፎች ጋር ይነጋገር ነበረ። ስመክተው ከኔ ጋር ቆማችሁ፣ ሳጸናውም ቆማችሁ ከኔ ጋር ብሎ ይላል። እንግዲያው በሁለቱም መንገድ ወንድሞቼ እና እህቶቼ እግዚአብሔር ይህንን ይፈልግብናል። ዋና ነገር እንደሆነ ማየት እንችላለን። ምካቴ ወንጌልን ማስፋፋት ያስፈልጋል። ምካቴ ወንጌል በሉት፣ ዕቅበተ ወንጌል በሉት፣ ማስፋፋት ያስፈልጋል። የእውነትን ለመጠበቅ ጠባቂዎች ነን። ግን ደግሞ ጠባቂዎች ብቻ ሆነን ደግሞ መቅረት የለብንም። እንዳትነካ ይሄንን፣ ይሄ አይነካም፣ ይሄ doctrine እንዳይበላሽ እያልን ዝም ብለን በዘበኝነት የምንኖር አይደለም። የምናስፋፋነን ደግሞ እውነትን በመንገር የምናስፋፋነን። ሁለቱን በሚዛን መያዝ አለብን፣ የጌታ ቃል እንደሚያሳየን ማለት ነው። እግዚአብሔር ጸጋውንና ቸርነቱን ያብዛልን፣ አእምሯችንን ያስፋው። እውነትን ለመረዳት እግዚአብሔር ልባችንን ያለስልስ፣ ለእውነት ለመቆም ደግሞ ያጠንክረን እግዚአብሔር እና እግዚአብሔር ቤተ ክርስቲያንን በዚህ ያድሳት። የውላችሁ ትምህርት እውነት በሌለበት እኔ እንዴት አስባለሁ? አንዳንድ ጊዜ በምሳሌ ነው የማስበው። የሚንቀለቀል እሳት፣ ቦግ ብሎ የሚበራ እሳት ስታዩ ውይ እንዴት ደስ ይላል፣ ጠጋ ብለን እንሙቅ ብለን እንከበዋለን። ግን ምን ይሆናል? ትንሽ ቀስ እያለ እየከሰመ ነበልባሉ እያነሰ ይሄዳል። ምንድን ነው ማድረግ ያለብን እንደዚህ ሲሆን? አቤት፣ ማገዶ መጨመር ነው። ማገዶ መጨመር ነው እንዲቀጥል እሳቱ። እኔ ይሄ እውነት ማገዶ ነው የሚመስለኝ። እሳቱ እንዳይበርድ እንዳይጠፋ የሚያደርግ ማገዶ ነው። ማገዶ በሌለበት ነበልባል ብቻ አይተን መቆየት የለብንም። ለዚህ ነው ጌታ እነዚህን አብያተ ክርስቲያን በዚህ በኩል ደግሞ እንዲጸኑ የሚመክረው። እግዚአብሔር ጸጋውን ሁሉ ያብዛል።